አስክሬን ላይ ነው። ይሄንን አስተጣጠብ ላይ ሁሉም የቤት ማጠብና እዚህ ሲታጠብ አንድ አይደለም። እዚህ ደረጃውን የጠበቀ ለማጠብ ዝግጁ የሆነ ሙቅ ውሃ አለ፣ ቀዝቃዛ አለ፣ የተመቻቸ ማጠብ ሁሉ ነገርም ምቹ ነው። አስፈላጊ ከሆነ በሙቅ ይታጠባል፣ አስፈላጊ ካልሆነም በቀዝቃዛ የሚታጠብበት የተመቻቸ ስለሆነ በየትኛውም አዲስ አበባ ጠረፍ፣ አዲስ አበባ ብቻም አይደለም፣ የትኛውም በኦሮሚያም ደረጃ ጀናዛ አንድ ሰው ሞቶብናል ብሎ ደውሎ ከጠየቁን፣ ሌላ ቦታ አልደወላችሁም? አዎ። ማምጫ መኪና አላችሁ? አለን ካሉ አምጡ ነው የምንለው። አይ መኪና የለንም ካሉ ደግሞ የእኛን መኪና አድራሻውን ሰጡንና ስልክ ቁጥሩን ሰጡንና በአድራሻ ሹፌራችን እንልካለን። ሄዶ መያዣም አለን፣ ቃሬዛ ምናምን አለን። ይህን ይዞ ሄዶ ያመጣል። አጥበን ከፍነን ሁሉ ነገር አሟልተን እንሸኛለን። ከእነዚህ ውስጥ አንዳንድ ቤተሰቦች ወስዶ ቀብር ወጪን የማይችሉ ቤተሰቦች አሉ። ይህንን ካሳወቁን ከቀብር ቁፋሮ ጀምሮ ያለውን ወጪ እኛ ከአፋቅ ይሸፍናል። ሸፍኖ ይሸኛል ሙሉ ለሙሉ ማለት ነው። በቀን ጊዜ ጊዜዎች አሉ። አምስትም ስድስትም የሚመጣበት ጊዜ አለ። ሁለትም የሚመጣበት ጊዜ አለ። የማይመጣባቸው አንድ እንኳን የማይመጣባቸው ቀኖች በጣም ጥቂት ናቸው። ግን የለም ማለት አይቻልም። ግን የሆኑ የሆኑ ቀኖች አሉ። ለስራችን ብዙ በተለይ በጀናዛ ጉዳይ ላይ ብዙ የሚያጋጥም ችግር የለም። እኛ ከሚያጋጥም ምንድነው? እኛ እንትን አለ። በነገራችን ላይ ስናጥብ ይሄን ሁሉ ስንሸኝ ዝም ብለናል። ፎርም አለን፣ መዝገብ አለን፣ ፎርም አለን። የሚያሳጥብ ምን የሚል ምስክር ምናምን የሚሞሉ ብዙ ፎርሞች አሉ። እነዛን አስሞልተን ነው አጥበን የምንሸኘው። ማጠቡን ከጀመረ ስንጀምር ከማጠባችን በፊት ኃላፊነት የሚወስድ አካል መኖር አለበት። ያን አስፈርመን መዝገብ ላይ ሞልተን ምን ብለን ነው የምናጥበው? ለምንድን ነው? በዚህ ህጋዊ ባልሆነ መልኩም የሞተ ሰው ሊመጣ ስለሚችል ይህንን እንትን ለማድረግ ኃላፊነት የወሰደ ከየት የቤት ነው የሞተው፣ ሕክምና ቦታ ሆስፒታል ነው የሞተው፣ የት ነው? የአደጋም ከሆነ የአደጋውን፣ አደጋ ከሆነ ያው ከአደጋ የሆስፒታል ማረጋገጫ እነዚህን እያጣራ ነው አጥበን የሚሸኘው እንጂ ስለመጣ ብቻ እንትን አናረገውም። እነዚህ ከእነዚህ በኋላ